ካናዳ ስለሆነ ወይ US ስለሆነ ወይ ሜክሲኮ ስለሆነ እኛ አንመረጥም፣ እንደዚህ ሀገር ላይ volunteer program ከኢትዮጵያ መሄድ አንችልም ምናምን ብላችሁ ራሳችሁን underestimate አታድርጉ። Apply አድርጉ። ለምሳሌ ካናዳ ብትሄዱ ወይ US ብትሄዱ ወይ ደግሞ ሜክሲኮ ብትሄዱ ምንድነው በነፃ vacation ወጣችሁ። ይሄን እድል መጠቀም የሚችል በዓለም ዙሪያ ሁሉ በጣም ብዙ ወጣት አለ። በተለይ ደግሞ በዚህ በጣም ታሪካዊ ነገር ነው። Hi፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ በካናዳ፣ በ US እንዲሁም ደግሞ በሜክሲኮ በነፃ ሄዳችሁ የምትሳተፉበትን ፕሮግራም ነው ማስተዋውቃችሁ። እንደ ሌላው ፕሮግራሞች የእናንተን የትምህርት ማስረጃ ወይም ደግሞ የትምህርት background አይጠይቅም፣ bank statement አይጠይቃችሁም። ብዙዎቻችሁም ትጨነቁበት ነው። ስለዚህ ይህ ፕሮግራም ምንድን ነው፣ ከኛ ምን ይጠበቃል የሚለውን በደንብ አድርገን በዛሬው ቪዲዮአችን ላይ በደንብ አድርገን የምናይ ይሆናል። አብራችሁን ቆዩ። የዚህ YouTube channel አዲስ የሆናችሁ፣ ቤተሰብ ያልሆናችሁ ሰዎች እባካችሁ subscribe በማድረግ ይህንን channel support እንድታደርጉ ላበረታታችሁ ፈልጋለሁ። ወደ ዛሬው ፕሮግራም ስንሄድ በዛሬው ፕሮግራማችን ላይ የምሸፍንላችሁ ብዙዎቻችሁ በካናዳ፣ በ US፣ ያው ሜክሲኮ ሌላ ተጨማሪ ነገር ነው። ነገር ግን በእነዚህ ሀገሮች ላይ ሄዳችሁ መስራት መማር ትፈልጋላችሁ። እንዲሁም ደግሞ እነዚህ ሀገሮች በተለይ ለትምህርት ለተማሪ ቪዛ በጣም ጥሩ ናቸው። ካናዳም US ም እንግሊዝኛ ተናጋሪ በብዛት አለ። በእርግጥ ካናዳ ላይ French ም የሚናገር region አለው። ግን ያው እንግሊዝኛ ለሚናገር ሰው ሁለቱ ሀገሮች ጥሩ ናቸው ካለውም የ job market አንጻር በተለይ US። ነገር ግን አሁን በትምህርትም በስራ ሳይሆን ሌላ ሰፊ ፕሮግራም almost ወደ 62 ሺህ የሚደርሱ volunteer ወይም ደግሞ በጎ ፈቃደኞች የሚያስፈልግበትን ፕሮግራም ነው ማስተዋውቃችሁ። ይሄ ፕሮግራም እንግዲህ የፊፋ 2026 የሚካሄደው በእነዚህ ሀገሮች ላይ ነው እና 62 ሺህ የሚደርሱ volunteer ወጣቶችን እፈልጋለሁ። እድሜያቸው ከ18 ዓመት በላይ የሆነ ወጣቶችን ወይም adult ኦችን እፈልጋለሁ። ስለዚህ apply ያድርጉ። የእነሱን ሙሉ ወጪ ሸፍኜ በካናዳ ወይም ደግሞ በሜክሲኮ ወይም ደግሞ በ US በእነዚህ ሀገሮች ላይ መጥተው ፕሮግራም በሚካሄድበት በሁሉም ቀናቶች ላይ በዛ በሚኖራቸው ጊዜያቶች ሁሉ እኔ የእነሱን ሙሉ ወጪ ሸፍናለሁ ብሏል። ስለዚህ የፕሮግራሙን overview የተወሰነ ልንገራችሁ። ከዛ በኋላ eligible criteria ው ምንድን ነው የሚለውን ነገር እንዲሁም በመጨረሻ application process ኡ ምን ይመስላል፣ እንዲሁም ደግሞ as volunteer ምንድን ነው እኛ የምናገኘው benefit፣ ከቪዛውን በተጨማሪ እዛ በመሄዳችን ምንድን ነው የምናገኘው benefit የሚለውን ነገር አሳያችኋለሁ። እንዳትረሱ፣ ይሄ application process የእናንተን የትምህርት ማስረጃ፣ bank statement ወይም ደግሞ ሌሎች ነገሮችን አያስፈልጋችሁም። ስለዚህ በነፃ የምትሄዱበት ፕሮግራም ነው። በመጀመሪያ የምናየው overview ን ነው። Overview ምን ይመስላል የሚለውን የተወሰኑ ነጥቦች እኒ የመጀመሪያው ምን ያህል ሰው ያስፈልጋል የሚለውን ስናይ ከ62 ሺህ እስከ 65 ሺህ የሚደርሱ volunteer ወጣቶች፣ እድሜያቸው ከ18 ዓመት በላይ የሆኑ ወጣቶች ወይም ደግሞ ግለሰቦች ያስፈልጋሉ። ይሄ ፕሮግራም የሚካሄደው የት የት ከተማ ነው፣ እኛስ እንዴት ነው apply ማድረግ የምንችለው የሚለውን ነገር እኒ ወይም ደግሞ የመጀመሪያው ሀገሩን ብናይ በዛ ውስጥ ደግሞ ከተማ አለ። በ US ብናይ የመጀመሪያው US ነው። በአትላንታ፣ በቦስተን፣ በዳላስ፣ በሂውስተን፣ በካንሳስ ሲቲ፣ ሎስ አንጀለስ፣ ሚያሚ እንዲሁም ሌሎች አገሮች ተጠቅሷል እዚህ ጋር የምናየው። በካናዳ ደግሞ በቶሮንቶ እና በቫንኮቨር ነው የሚካሄደው። እንዲሁም ደግሞ በሜክሲኮ ሜክሲኮ ሲቲ እና ሌሎች ሁለት ከተሞች አሉ። ስለዚህ ሀገር ስትመርጡ ወይም ሜክሲኮን ወይ ካናዳ ወይ ደግሞ US ን ነው የምትመርጡት። በነዛ ውስጥ ደግሞ ከተሞች አሉ። ከተሞቹንም ስትመርጡ አሁን የነገርኳችሁን እናንተ ለእኔ ምቹ ነው ብላችሁ የምታስቡበትን አገር ብትመርጡ recommend አደርጋለሁ። ሌላው በዚህ በ overview ውስጥ ወይም ደግሞ በዚህ በፕሮግራም ውስጥ እንደ introduction የምናየው ነገር ምንድን ነው? Role ኣችሁ ምንድን ነው? ወይም ደግሞ የእናንተ ስራ እንደ volunteer፣ እንደ በጎ አድራጎት ተመርጣችሁ በምትሄዱበት ጊዜ ምንድን ነው የእናንተ ስራ የሚሆነው? የመጀመሪያው በ hospitality ውስጥ ሊሆን ይችላል። እንግዶችን በመቀበል፣ በዚህ ሂዱ፣ በዛ ሂዱ፣ direction በማሳየት ሊሆን ይችላል። አንድ እሱን ማየት እንችላለን። በሁለተኛ ደግሞ በ IT እንዲሁም ደግሞ በሌሎች customer service ላይም አንድ የ volunteer ፕሮግራም ያስፈልጋቸዋል። ሌላው functional area እንዲሁም ወይም ደግሞ ስታዲየም ውስጥ በሚኖሩ ኦፕሬሽኖች ውስጥ ሁሉ ኳስ ማቀበል ሊሆን ይችላል፣ ወይ ደግሞ I don't know ብቻ በዚህ በኳስ ጋር ተያይዞ በሚኖራችሁ ስታዲየም ውስጥ በሚኖሩ activity ዎች ውስጥ ሁሉ ለምሳሌ ካሜራማኖችን መርዳት ሊሆን ይችላል፣ ዳኞችን ማገዝ ሊሆን ይችላል፣ ወይ security ላይ ሊሆን ይችላል። በዛ ውስጥ ባሉ ኦፕሬሽኖች ውስጥ ሁሉ ተፈላጊ ናችሁ ማለት ነው። ሌላው በሚዲያና በ transportation ማንሳት እንችላለን። ሚዲያ ላይ volunteer ፕሮግራም ይፈልጋሉ። እንዲሁም transportation ላይ አይታችሁ ከሆነ ባለፈው በነበረው በኳታር World Cup ላይ ብዙ ከአፍሪካ ጋር የሄዱ volunteer ሰዎች ነበሩ እና direction የሚያሳዩ ነበር። የሆነ ማማ ላይ ቆመው ፊሽካ እየነፉ በዚህ ጋ ሂዱ፣ በዛ ጋ ሂዱ፣ transportation ኑን ለማሳለጥ ማለት ነው። ስለዚህ ሌላው የ volunteer program transportation ላይ ነው። Transportation ላይ መሳተፍ የምትፈልጉ፣ hospitality ላይ፣ በስታዲየም ባለው ኦፕሬሽኖች እንዲሁም ሌሎች ቦታዎች ላይ እዚጋ mention ያደርኩላችሁ በእነዚህ role ኦች ላይ መሳተፍ የምትፈልጉ ሰዎች apply ማድረግ ትችላላችሁ። በሁለተኛ ደረጃ ላይ የምናየው ደግሞ eligible criteria ው ነው። ነገሮችን apply ከማድረጋችን በፊት ወይም ደግሞ ወደ application ኑ process ከመግባታችን በፊት እኔ eligible ነኝ የሚለውን ነገር check ማድረግ አለብን። መስፈርቱን አሟላለሁ። የመጀመሪያው ከ18 ዓመት በላይ መሆን አለብን። ከ18 ዓመት በታች የሆንን ሰዎች በዚህ role ላይ ወይም ደግሞ በዚህ application process ላይ መሳተፍ አንችልም። ስለዚህ ከ18 ዓመት በታች የሆናችሁ ሰዎች apply እንዳታደርጉ። ለምን? ፓስፖርታችሁ ምናምን check ስለሚኖር የ immigration process ላይ ስትገቡ 18 ዓመት በላይ መሆኑ እንደ አንድ criteria የተቀመጠ ነው። ሁለተኛ፣ apply በምታደርጉት ወይም ደግሞ በምትመርጡበት አገር ላይ immigration process ኡን የምታሟሉ ሰው መሆን መቻል አለባችሁ። ለምሳሌ US ከሆነ እንደዛው፣ ካናዳ ከሆነ እንደዛው፣ ሜክሲኮ ከሆነ እንደዛው ማለት ነው። ስለዚህ easiest የሆነውን የ immigration process መምረጥ ትችላላችሁ። ለምሳሌ እኔ ብሆን ሜክሲኮን ልመርጥ እችላለሁ፣ ወይም አንድ ሰው ደግሞ ካናዳን ወይም US መምረጥ ይችላል። ያው ኃላፊነቱን እኔ ወስዳለሁ የምትሉ ከሆነ፣ የ immigration process ኡን ምንም ችግር የለውም ምናምን ብላችሁ የምታስቡ ከሆነ that's up to you ማለት ነው። ነገር ግን easy የሆነ የ immigration process ብትመርጡ፣ complicated ያልሆነ ማያካብዱ የቪዛዎችን process ኦችን፣ especially አሁን ባለው የኢሚግሬሽን ሕግ ብዙ ነገር እየጠበቀ ስለሆነ ቀለል የሚሉ የሀገሮችን ከሶስቱ ሀገሮች ብትመርጡ recommend አረጋችኋለሁ። አይ fully funded ስለሆነ እኔ ኃላፊነቱን ወስዳለሁ የምትሉ ከሆነ ደግሞ ያው ያ የእናንተ ምርጫ ነው የሚሆነው። ነገር ግን apply በምታደርጉበት ጊዜ ሶስት ሀገሮች ነው ያሉት። ከሶስቱ አንዱን የመምረጥ ግዴታ አለባችሁ። በዚህ በ eligible criteria ላይ የምናየው ደግሞ at least ሶስት shift ኦች አሏቸው። በዛ ሶስት shift ኦች ውስጥ በአንዱ ላይ የመስራት ግዴታ አለባችሁ። በቀን ሊሆን ይችላል፣ በማታ ሊሆን ይችላል፣ በከሰዓት ሊሆን ይችላል። ያ ማለት በቀን ከ6 እስከ 8 ሰዓት commit ማድረግ መቻል አለባችሁ ማለት ነው። Overtime ም ሊሰጣችሁ ይችላል። ያንን ነገር የሚቀበል ሰው መሆን መቻል አለበት። ደከመኝ፣ ዛልኩኝ፣ ፀሐዩ፣ ሙቀቱ እንደዚህ የሚባል ነገር ሊኖር አያስፈልግም። ስለዚህ ይህንን ነገር አሁንም አይምሯችሁ ላይ ማስቀመጥ መቻል አለባችሁ። ስራ ያለመድን especially ይሄ ክፍያ የሌለው ስራ ነው። ምንም የሚከፈላችሁ ነገር የለም። ከምታገኙት exposure፣ ከምታገኙት networking ባለፈ ምንም የምታገኙት ነገር ስለሌለ ይህንን consider ማድረግ መቻል አለባችሁ። 8 ሰዓት ስታባክኑ በህይወታችሁ ላይ በዛ በሚኖራችሁ activity ላይ please ይሄን ነገር consider ማድረግ ወይም ደግሞ apply ስታደርጉ ፈቃደኛ መሆን አለባችሁ። ካልፈለጋችሁ የሌላ ሰው ቦታ ባትይዙ መልካም ነው ብዬ አስባለሁ። ሌላው የ background check፣ የ interview ነገሮች ስለሚኖሩ ያንን ለማድረግ ፈቃደኛ መሆን መቻል አለበት። ምክንያቱም መጀመሪያ apply ታደርጋላችሁ፣ ሁለት step አለው። Total ኡ 10 step ነው፣ ግን የመጀመሪያው application submit የማድረግ ሁለት process አለው። እሱን በዚሁ ቪዲዮ ላይ የማሳያችሁ ይሆናል። ከዛ በኋላ interview፣ ከዛ offer፣ ከዛ ምናምን እያለ እስከ 10 stage የሚደርሱ አሉ። ስለዚህ በእነዚህ ሁሉ process ኦች ውስጥ ለማለፍ ፈቃደኛ background check ሲደረግ የራሱን consent መስጠት መቻል አለበት። ስለዚህ እነኚህ ናቸው። እንዲሁም እንደ eligible criteria ባይሆንም ነገር ግን teamwork ላይ ጎበዝ የሆነ፣ በ time መገኘት የሚችል፣ እንደዚህ እንደዚህ አይነት ነገሮችን ያው እኛ በ time ስለምንታማ ነው mention ማድረግላችሁ። እነኚህም እንደ አንድ requirement የተቀመጡ ናቸው። Mandatory አይደሉም። ነገር ግን ራሳችሁን በ interview ጊዜ present ስታደርጉ፣ ስታስተዋውቁ teamwork ላይ ጎበዝ እንደሆናችሁ፣ proactive እንደሆናችሁ፣ ከሰዎች ጋር ለመስራት በጣም engage ለማድረግ active እንደሆናችሁ ራሳችሁን በደንብ ለመሸጥ ፈቃደኛ መሆን አለባችሁ። ሌላ በሶስተኛ የምናየው ደግሞ timeline ኑ ነው። የ application process ኡ ምን ይመስላል፣ መቼ ምን አለ፣ መቼ offer letter እናገኛለን፣ ቪዛ መቼ ይሰጠናል፣ መቼ apply ማድረግ አለብን የሚለውን ነገር እንዲህ መጀመሪያ application ኑ የሚከፈተው አሁን ከ August እስከ September ነው። ስለዚህ ዛሬ I think ይህን ቪዲዮ በምሰራበት ጊዜ October 17 ነው መሰለኝ እና 13 ቀን አላችሁ። በዚህ 13 ቀን application ብቻ ስለሆነ መጀመሪያ ላይ submit የሚደረገው account create አድርጋችሁ application ኣችሁን submit ማድረግ አለባችሁ። Deadline ኑ ካለፈ ምንም consider አትደረጉም። ለምን መሰላችሁ? የሚያስፈልገው ቁጥር በጣም ከፍተኛ ቢሆንም፣ እስከ 65 ሺህ volunteer ቢፈለግም ግን ይህን እድል መጠቀም የሚችል በዓለም ዙሪያ ሁሉ በጣም ብዙ ወጣት አለ። በተለይ ደግሞ በዚህ በጣም ታሪካዊ ነገር ነው። ኳስ ተጫዋቾችን ታያላችሁ፣ አገር ትጎበኛላችሁ፣ ብዙ ነገር ታያላችሁ፣ ምንም ወጪ አይኖርባችሁ ምናምን። ስለዚህ ይህን እድል even travel ለማድረግ፣ vacation ለመውጣት ራሱ የሚጠቀምበት ሰው ስላለ እባካችሁ time ኡን ጠብቃችሁ apply ለማድረግ ሞክሩ። መቼ? ከ August እስከ September የመጀመሪያው application የሚከፈትበት።
Then ከ October እስከ January ድረስ፣ ከ October 2025 እስከ January 2026 ደግሞ interview የምትጠሩበት ጊዜ ነው። ለ interview ስትደርሱ ሌላ ቪዲዮ ልሰራላችሁ እችላለሁ። በዚህ ጊዜ ግን ቃለ መጠይቅ የምትጠየቁበት ጊዜ ነው። እናንተ ማናችሁ፣ ምን ስታደርጉ ነበር፣ ከዚህ በፊት የነበራችሁ የ volunteer experience እንዲሁም ሌሎች ነገሮችን ልትጠየቁ ትችላላችሁ። ጥያቄዎቹን ምናልባት በዛ time ላይ አዘጋጅተን ልንሰጣችሁ እንችላለን እዛ ላይ ከደረሳችሁ። ነገር ግን ይሄኛ ወቅት የምን ወቅት ነው? የ interview ወቅት ነው። መቼ? October 2025 እስከ January 2026። ይኸውላችሁ እንደዚህ አይነት እድሎችን በጣም እኔ እንድትጠቀሙ ላበረታታችሁ እፈልጋለሁ። ለምን? የኳታርን ስናስተዋውቅ፣ ኳታር የዓለም ዋንጫ ባዘጋጀችበት ጊዜ ስናስተዋውቅ ብዙ ሰው አረ አይወስዱም፣ እነሱ እንደዚህ ናቸው ምናምን በጣም ብዙ ሰው ወሬ ሲያወራ ነበረ። ግን ያየነው ነገር ምንድን ነው? በተቃራኒው ነው። ከኢትዮጵያም እንዲሁም ከሌሎች የአፍሪካ ሀገሮች በዚህ volunteer program ላይ ሄደው ተሳትፈው ነበረ። ብዙ ነገርም ብዙ ጥቅሞችንም አግኝተዋል። ስለዚህ አሁንም የምነግራችሁ ካናዳ ስለሆነ ወይ US ስለሆነ ወይ ሜክሲኮ ስለሆነ እኛ አንመረጥም፣ እንደዚህ ሀገር ላይ volunteer program ከኢትዮጵያ መሄድ አንችልም ምናምን ብላችሁ ራሳችሁን underestimate አታድርጉ። ራሳችሁን underestimate አታድርጉ። Apply አድርጉ። በጣም recommend በድጋሚ ላድርጋችሁ። ከዛ በመቀጠል ከ December 2025 እስከ March 2026 ደግሞ ምን ይመጣል? Offer letter ኣችሁ ይመጣል። Interview እንዳለፋችሁ offer letter፣ ይሄ ሰው ወይም ደግሞ ይሄ ቺቺ ግለሰብ በዚህ volunteer program መጥታ መሳተፍ እንድትችል የሚል ከፊፋ official የሆነ የ offer letter ወደ ኢሜይላችሁ ይላካል ማለት ነው። ይህን ቪዲዮ ከምታዩ at least 50% offer letter ማግኘት አለባችሁ። Please application ኑን በደንብ submit አድርጉ። Then ከ March እስከ June ደግሞ offer letter ኡ ከመጣ በኋላ training ትወስዳላችሁ። የ online training ኦች ለምሳሌ በ IT ላይ ከሆነ ወይ ደግሞ በ stadium operation ላይ ከሆነ ወይ በ hospitality ወይ በሚዲያ ወይ በ transportation ላይ እናንተ በተመደባችሁ department ውስጥ ምን ማድረግ አለባችሁ የሚል የ virtual training ኦች አሉ። ስለዚህ እነዛን training ኦች ማየት መካፈል ይኖርባችኋል። ያም እንደ ግዴታ የተቀመጠ ነው። በመጨረሻ ከ June ጀምሮ tournament ኡ ወይም ደግሞ ውድድሩ ይጀምራል። Then እዛ ሆናችሁ ስራችሁን ትሰራላችሁ ማለት ነው። እነዚህ timeline ኑ ነው። መቼ apply ማድረግ አለብን፣ መቼ ምን መጠበቅ አለብን የሚለው ነገር እንድታውቁ ነው። ምክንያቱም አንዳንድ ልጆች apply ታደርጉና በሳምንቱ ውጤት የምትጠብቁ ልጆች አሉ። ወይም ደግሞ በወሩ እኔ offer letter አልመጣልኝም፣ እኔ እንደዚህ አልሆነም፣ interview አልተጠራውም ምናምን። Just email ኣችሁን ብቻ check ማድረግ ነው እና spam ላይ የሚደረጉ discussion ኖች ወይም ደግሞ እነሱ የሚልክላችሁ እዛ ላይም እንዳይገባ spam ኣችሁም check ማድረግ ነው። እነሱ ለ interview ከደረሳችሁ ይጠሯችኋል። Offer letter ከመጣ ይጠሯችኋል። Training ም ካላችሁ እንደዛ ሁሉንም ነገር በ email communicate፣ ምክንያቱም ይሄንን ሁሉ organize የሚያደርግ አንድ ግብረ ኃይል አለ። 62,000 ሰው manage ማድረግ ስለሚከብድ ማለት ነው። So worry ማድረግ አይጠበቅባችሁም። አሁን በነገርኳችሁ የ time ወይም የጊዜ frame ውስጥ ጠብቁ ለማለት እወዳለሁ። በመጨረሻ benefit ኡን ነው ማየው። ምንድን ነው benefit ኡ? ምንድን ነው ጥቅሙ? እኔ ምን አገኛለሁ እዛ ሄጄ በማገልገሌ የማገኘው ነገር ምንድን ነው የሚል ነው። ነፃ ስለሆነ ለምን ጊዜን አባክናለሁ? ለምንስ ይደክመኛል፣ እውቀቴን፣ ጉልበቴን ልትሉ ትችላላችሁ። የመጀመሪያው በ voluntary activity ውስጥ ማወቅ ያለባችሁ ነገር ምንድን ነው? የምታገኙት ሰርተፍኬት አንድ ወደፊት በሚኖራችሁ እንደዚህ ዓለም አቀፍ ውድድሮች ላይ ራሳችሁን volunteer አድርጋችሁ እንድትሳተፉ ያደርጋችኋል። አንዴ ነው። ሁለተኛው ደግሞ ይሄ experience ወይም ደግሞ networking ታገኛላችሁ። ለምን? ከተለያየ ዓለም ነው ሰዎች የሚመጡት volunteer ለማድረግ፣ ሰዎችን ትተዋወቃላችሁ። ያ የምትተዋወቁት ነገር ደግሞ in future ምን create እንደሚያደርግላችሁ፣ ምን opportunity እንደሚሰጣችሁ አታውቁም። ስለዚህ ይህንንም እንደ አንድ እድል ማየት ትችላላችሁ። በሶስተኛ የምታገኙት ሰርተፍኬት፣ የምታገኙት exposure ወደፊት በትምህርትም ይሁን በስራም ይሁን apply በምታደርጉበት ጊዜ ያንን የምታገኙትን ሰርተፍኬት እንደ አንድ evidence extracurricular activity በተለይ ፊፋ World Cup ላይ ማቅረብ ትችላላችሁ ማለት ነው። እንዲሁም ደግሞ ለምሳሌ ካናዳ ብትሄዱ ወይ US ብትሄዱ ወይ ደግሞ ሜክሲኮ ብትሄዱ ምንድነው በነፃ vacation ወጣችሁ፣ በነፃ አገር ማየት ቻላችሁ፣ በነፃ መጎብኘት ቻላችሁ፣ በነፃ የምትናፍቁትን ተጫዋቾች፣ እኔ እንኳን ኳስ አልወድም፣ በነፃ ማየት ቻላችሁ ማለት ነው። ስለዚህ ይሄኛውም አንድ ትልቅ ነገር ነው። አገር ማየቱ በራሱ የሆነ የሚፈጥርላችሁ የሆነ ልክ ከኢትዮጵያ ወጥታችሁ international community ው ምን እንደሚመስል በምታዩበት ጊዜ የሚፈጥረው የሆነ፣ እኔ እንጃ እንዴት express እንደማደርግላችሁ ግን አለ። ስለዚህ ያንን ነገር እንደ ትልቅ benefit መውሰድ ይችላል። በተጨማሪም ደግሞ ምግብ፣ ማደሪያ፣ ምናምን፣ transportation፣ እነዚህ ሁሉ ነገሮች የተሸፈኑላችሁ ነገር ስለሆነ ምንም የሚያስጨንቅ ነገር ስለሌለ please apply አድርጉ እነዚህን benefit ኦች አይታችሁ ማለት ነው።
Finally የምናየው እንዴት ነው apply ማድረግ የምንችለው የሚለው ነው። Application process ኡ ምን ይመስላል የሚለው ነው። ይህን ቪዲዮ ከወደዳችሁት subscribe ማድረግ እንዳትረሱ፣ የ notification bell ኧን እንዲሁም like ማድረግ፣ እንዲሁም ለብዙ ሰዎች ይህንን ነገር መጠቀም እንዲችሉ፣ ምንም አይነት ወጪ ስለሌለባቸው፣ ምንም አይነት የሚከፍሉት ነገር ስለሌለ just apply ማድረግ ስለሆነ እሱንም አሁን አሳያችኋለሁ። እባካችሁ share አድርጓቸው፣ እድላቸውን ይሞክሩ። አሁን ወደ application እንሂድ። ይሄ የፊፋ የ2026 official website ኡ ነው። Join FIFA World Cup 2026 እዚህ ጋር እንደምታዩት ተቀምጧል። Application ኣችሁን volunteer ፕሮግራሙን እዚህ ላይ ነው submit የምታደርጉት። ይሄ website ኡ ነው እዚህ ጋር የምታዩት። ከታች description ላይ የምናስቀምጥላችሁ ይሆናል። እናንተ ደግሞ እዛ description ላይ የሚገኘውን link ኡን browser ኣችሁ ላይ በማስገባት application process ኡ በደንብ አይታችሁ ወይም ደግሞ paste አድርጋችሁ ሙሉ አንብባችሁ apply ማለት ትችላላችሁ። ይህን ቪዲዮ እየተከተላችሁ ያው እዚህ ጋር እንደምናየው በካናዳ በቫንኮቨር እና በቶሮንቶ እናያለን። እንዲሁም ደግሞ በ US ሎስ አንጀለስ፣ አትላንታ፣ ዳላስ፣ ሂውስተን፣ ሚያሚ ብዙ ከተሞች እዚህ ጋር ተጠቅሰዋል። እንዲሁም ደግሞ በሜክሲኮ ላይ ደግሞ እዚህ ጋር ያው ከዚህ በታች ያለችው ሜክሲኮ ናት። ስለዚህ በሜክሲኮ ላይ ሙሉ application process ኡ እዚህ ጋር እናያለን፣ ወይም ደግሞ ከተሞቹ እዚህ ጋር ተዘርዝረው እናያለን። So ቅድም ከነገርኳችሁ የ eligible criteria ወይም ደግሞ መስፈርት በተጨማሪ ማንበብ የምትፈልጉ ከሆነ volunteer requirements እዚህ ጋር ተቀምጠዋል። ስለዚህ እናንተ availability ውን፣ age፣ eligibility፣ የቋንቋ፣ የ team tryout and training verification፣ እነዚህ እነዚህ ነገሮች በደንብ አድርጋችሁ ማየት መቻል አለባችሁ application ኑ ላይ ከመግባታችሁ በፊት ማለት ነው። ምክንያቱም በኋላ eligible ካልሆናችሁ application process ኡን ብትጀምሩት ብዙ sense አይሰጥም፣ ወይም ደግሞ ለእናንተም which is ምንም point የለውም ማለት ነው። ስለዚህ እኔ ዛሬ የማሳያችሁ እንዴት apply እናድርግ የሚለው ነው። So እዚህ ጋር ያለውን submit your application የሚለውን እንነካለን። Submit your application የሚለውን ከነካን በኋላ እዚህ ጋር የሚጠይቃችሁ ለመጀመሪያ ጊዜ account create የምታደርጉ ከሆነ የእናንተን ኢሜል በድጋሚ confirm ታደርጋላችሁ፣ password ታስገባላችሁ፣ first name last name ኣችሁን፣ የእናንተን date of birth፣ country of residence፣ ስልካችሁን፣ ይህን information ከየት አገኙት? Then finally ከ volunteer ፕሮግራሙ ጋር ጋዜጣዎችን እንዲደርሳችሁ በኢሜይላችሁ ትፈልጋላችሁ ወይ? ከፈለጋችሁ yes፣ ካልሆነ no። ግን yes ብትሉት ያው volunteer ስለሆናችሁ ዜናዎችን በማየት update ትሆናላችሁ። እዚህ ጋር ያው እዚህ ጋር የተቀመጡትን terms and conditions which is mandatory ስለሆነ እነሱን click click ማድረግ ይኖርባችኋል። እኔ ግን already application create ስላደረግኩኝ ለእናንተ ይረዳል ብዬ login እለዋለሁ። ወይም ደግሞ account የነበራችሁ ሰዎች ቀጥታ login ማድረግ ትችላላችሁ። Then እዚህ ጋር ኢሜይላችሁን ታስገባላችሁ። So ለመጀመሪያ ጊዜ ያው application ኣችሁን ስትከፍቱት የምታገኙት ይሄንን ነው። Login ብየዋለሁ። እኔ ምንም አይነት information አልሰጠሁትም ወይም ደግሞ አልሞላሁም። So እዚህ ጋር ገብታችሁ ማንበብ የምትፈልጓቸውን ነገሮች ማንበብ ትችላላችሁ። Welcome to FIFA volunteer community ይላል። Complete your volunteer profile at any time to make applying for the volunteering opportunity at FIFA tournament quick and easy ይላል። በጣም easy ነው፣ በጣም ቀላል ነው። እንደተባለውም ብዙ complicated ነገር አይደለም። Anytime ሲላችሁ ከ deadline ኑ በፊት ነው። Deadline ኑ ቅድም ለመናገር እንደሞከርኩት ከ August እስከ September ድረስ ነው፣ 1st of September። ስለዚህ ከዛ ፊት application ኑ ማለቅ መቻል አለበት። ብዙ ከባድ ነገር ስላልሆነ በአንድ ቀን ሞልታችሁ የምትጨርሱት ነገር ስለሆነ ትሞላላችሁ። Then እዚህ ጋር dashboard ኡን፣ my profile፣ ሁሉም ነገር እዚህ ጋር ከዚህ በኋላ በሚኖራችሁ የ application process፣ የ interview፣ የ offer letter ሁሉም ነገር ከኢሜይላችሁ ጋር link ስላደረገ እዚህ ጋር መታችሁ ብዙ ነገር ማግኘት ትችላላችሁ ማለት ነው። So dashboard ላይ ትሄዳላችሁ። Dashboard ላይ ከነካችሁት በኋላ ይሄ ይመጣላችኋል። Then apply now የሚለውን እንነካዋለን። Apply now የሚለውን ስንነካው load ያደርግልንና እዚህ ጋር የምናየውን page ያመጣልናል ማለት ነው። ያው ብዙ ሰው apply ስለሚያደርግ ትንሽ ጊዜ ይቆያል load ለማድረግ። አሁን ግን I think load አድርጎ መጥቷል። እዚህ ጋር የምናየው ነገር ምንድን ነው? ስንት application process ኦች አሉት? 10 ነው። የመጀመሪያው ከተማ ትመርጣላችሁ። Application form አለ። ሁለተኛ online assessment፣ Volunteer team tryouts የሚል አለ፣ role offer የሚል አለ፣ shift አለ፣ training አለ፣ accreditation and uniform የሚል አለ፣ tournament time አለ፣ post tournament የሚል አለ። So እንደ መጀመሪያ ስንሞላ ሁለቱም ብቻ ነው። Host city ውንና application form ነው ሞልታችሁ የምትጨርሱት። ከዛ በኋላ ልክ የ online assessment የ interview ጊዜ በሚኖር ሰዓት ነው ይሄኛው የሚበራው። እንዲሁም ሌሎቹ እያንዳንዱ በየ step ኡ እየበራ ይሄዳል እንጂ አሁን ላይ እንደ መጀመሪያ የምትጠቀሙት ይሄን first and second ነው፣ አንድና ሁለትን ብቻ ነው። መጀመሪያ ምረጡ ያለን host city ው ነው። እዚህ ጋር ትመጣላችሁ፣ select host city ይላል፣ ትነኩታላችሁ። የምትፈልጉትን አገር ወይም ደግሞ ከተማ ትመርጣላችሁ። ያው እኔ more የቪዛ process ኡ ቀለል ስለሚል ሜክሲኮ ነው የምመርጠው። እናንተ ዩናይትድ ስቴትስ፣ ካናዳ የፈለጋችሁትን መምረጥ ትችላላችሁ። ሜክሲኮ፣ ከሜክሲኮ ውስጥ የትኛውን city ነው? ሜክሲኮ ሲቲ ብዬ ልምረጥ ማለት ነው። Then እዚህ ጋር ምን ትላላችሁ? Join host city info ምናምን የሚለው ነገር ተቀምጦላችኋል። Then አለቀ። መረጥን። Then load እያደረገ ነው። ትንሽ load ሲያደርግ ይቆያል። ስለዚህ እኔ ሜክሲኮ መርጫለሁ። እናንተ ካናዳ፣ US የፈለጋችሁትን መምረጥ ትችላላችሁ ማለት ነው። የመጀመሪያው step እሱ ነበረ። አይታችሁ ከሆነ ቅድም ላይ 10 step ኦች ነበሩ። አሁን አንዱን ስመርጥ አንዱን አወጣው ማለት ነው። Select host city የሚል ነበረ። Select አደረግኩኝ። Already የአንደኛውን task ጨረስኩ ማለት ነው። አሁን ሌላ task ሰጠኝ። ምን? Application form ኡን መሙላት ማለት ነው። ስለዚህ application form ኡን እሞላለው። Then እሱን ስጨርስ ደግሞ then ወደ interview ነው። እሱ ደግሞ in the future ስለሆነ ምንም የሚያስጨንቅ ነገር የለም ማለት ነው። So application form ኡን ለመሙላት maximum ስንት ደቂቃ ስንት ይፈጃል ይላል። 20 minutes ይላል። Online assessment which should be only take 10 minutes ይላል። So እኔ ያው ሁሉንም ላልሞላላችሁ እችላለሁ እዚህ ጋር time ኡም እንዳይረዝም ማለት ነው። ግን በጣም easy ነገር ነው፣ ማንበብ ምናምን ነው እንጂ ሌላ ምንም complicated ነገር የለውም። So ለምሳሌ እዚህ ጋር term and conditions አንብባችሁት click ታደርጋላችሁ። ይህንንም click ታደርጋላችሁ። ያው ግዴታ ስለሆነ term and condition ኑን which is የተጻፈውን ነገር ማንበብ እና click ማድረግ mandatory ስለሆነ signature ኣችሁን ያው እዚህ ጋር ስማችሁን ጽፋላችሁ። Today ዛሬ ይህንን ነገር የፈረማችሁበት ለምሳሌ ይሄ August 19 ከሆነ እዚህ ጋር ትመጣላችሁ። Then August 19 2025 ነው። Then confirm ታደርጋላችሁ። Then next ትሉታላችሁ። እያነበባችሁ ግን ያው እኔ ጊዜ ስለሌለ ነው እንትን ምለው ማለት ነው። እዚህ ጋር ስሜን already መጀመሪያ application form ኡ ላይ ስሞላ ስላስገባልኝ ምንም አያስፈልግም። እናንተ ይሄን ነገር ከተሳሳተ ማስተካከል ትችላላችሁ። Preferred first name፣ given name የእናንተና የአባታችሁ ነው። እዚህ ጋር ታስቀምጣላችሁ። ጾታችሁን ታስቀምጣላችሁ። Country of residence ታስቀምጣላችሁ። Nationality and ethnicity እዚህ ጋር ተቀምጧል፣ ታስቀምጣላችሁ። ይህ ነው። Next ትሉታላችሁ። እንደዚህ እንደዚህ እያላችሁ እየሞላችሁ እየሞላችሁ ትሄዳላችሁ ማለት ነው። እና easy ነው application ኑ፣ ብዙ complicated አይደለም። ግን account ኡን create ካደረግን በኋላ እንዴት create ይደረጋል፣ እንዴት መሙላት እንችላለን የሚለውን ነገር በዚህ መንገድ ማድረግ ይቻላል። Application ኑን ስትሞሉ ጥያቄ ካላችሁ ከታች አስቀምጡልኝ። ግን ይህን ያህል ከባድ ነገር አይደለም። የት ተወለዳችሁ፣ ያላችሁ የትምህርት ማስረጃ ካላችሁ ታስገባላችሁ። ከሌላችሁም እንደዛው፣ ቋንቋም ካላችሁ እንደዛው እንደ አንድ requirement ባይሆንም ግን እንግሊዝኛ መናገር ያስፈልጋል። እሱንም ታስቀምጣላችሁ። ሌላ additional Spanish፣ French የምትችሉ ከሆነ እሱንም ታስቀምጣላችሁ። እንዲህ እንዲህ እያለ application ኑ ይሞላል ማለት ነው። Hopefully ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እናም በዚህ volunteer program ላይ መታችሁ volunteer እንደምታደርጉም ደግሞ እጠብቃለሁ። መልካም ቆይታ። በሚቀጥለው ሳምንት በሌላ ቪዲዮ እንገናኝ። Bye bye።